የስልጤ ሕዝብን የልማትና የኢኮኖሚ ተጠቃሚነት ለማረጋገጥ በ1994 ዓ.ም ነበረ የስልጤ ልማት ማህበር የተቋቋመው። ማህበሩ ባለፉት ዓመታትም የዞኑን ሕዝብ ተጠቃሚነት ያረጋገጡ የልማት ስራዎችን በማከናወን የትምህርት፣ የጤናና ሌሎች መሰረተ ልማቶችን ተደራሽ ማድረግ ችሏል። ማህበሩ ያለፉትን ዓመታት ጉዞውን የሚዳሰስበት፣ ለቀጣይ 10 ዓመታት ደግሞ የሚሰራቸውን የልማት ስራዎች የሚገመግምበት 11ኛ ዓመታዊ ኮንፈረንሱንም እያካሄደ ነው። የለሚ ኩራ ክፍለ ከተማ የስልጤ ልማት ማህበርም የማህበሩ አባላት፣ የስልጤ ተወላጆችና የመንግስት ከፍተኛ የስራ ኃላፊዎች በተገኙበት ኮንፈረንሱን አካሂዷል። የለሚ ኩራ ክፍለ ከተማ የማህበሩ አስተባባሪ የሆኑት አቶ አሺቅ በድሩ የልማት ማህበሩ የስልጤ ዞንን ልማት ለማፋጠን የተወላጆችንና የልማት አጋሮችን ጉልበት፣ ገንዘብና እውቀት በማስተባበርና በማቀናጀት ማህበራዊ ልማት እንዲሰፋ ማድረግ ተችሏል ብለዋል።
ባህሉን ቋንቋውን በማሳደግ የተለያዩ ስራዎችን እየሰራ ይገኛል። በማህበራዊ ዘርፍም በጤና፣ በትምህርት የተለያዩ ትምህርት አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን በማስገንባት፣ እንደዚሁም ደግሞ ከጤና ኬላዎችን፣ ጤና ጣቢያዎችን ከማስገንባት በተጨማሪ ግብዓት በማሟላት ፍላጎቶችን ሊያረኩ በሚችል መንገድ አገልግሎት እንዲሰጡ ለማስቻል እየሰራ የሚገኝ ነው። በአሁን ጊዜ ደግሞ አድማሱንም በማስፋት በተለይ ባህሉን ለማሳደግ የባህል ማዕከል ግንባታ በአዲስ አበባ ከተማ ጭምር ለማስገባት እንቅስቃሴ እያደረገ ነው።
ማህበሩ በዞኑ የጀመረውን የልማትና የኢኮኖሚ ተጠቃሚነት ለማስፋት በቀጣይም የ10 ዓመት እቅድ አውጥቷል። በእቅዱም የሰው ኃይል ልማት ማሳደግ፣ ለግብርና ዘርፍ አቅም የሚፈጥሩ ፕሮጀክቶችን መገንባትና አገልግሎት እየሰጡ ያሉ የጤና ተቋማት ጥራት ያለው አገልግሎትን ተደራሽ ለማድረግ የግብአትና ሰው ኃይል ማሟላት ትኩረት አድርጎ ይሰራል ነው ያሉት አስተባባሪው።
ማህበረሰቡን የኢኮኖሚ ማህበራዊ ተጠቃሚነትን ለማረጋገጥ በማህበራዊ ዘርፍ፣ በትምህርት፣ በጤና የተጀመሩ የትምህርት ቤቶችን ግንባታ መንግስት በማይሞላበት አካባቢ ላይ የመረጡ እንዲሟሉ የማድረግ፣ በጤናም በተመሳሳይ በተለይ specialized comprehensive specialized ሆስፒታሉን የበለጠ አገልግሎቱ የተሳለጠ ለማድረግ የተለያዩ የሰለጠነ የሰው ኃይል support በማድረግ፣ material ኦቹ ግብዓቶችን እንዲሟሉ በማድረግ የበለጠ አገልግሎቱ ተደራሽና ውጤታማ እንዲሆን ለማድረግ የሚሰሩ ስራዎች አሉ።
ከመንግስት ጎን በመቆም መንግስት በማይደርስባቸው ቦታዎች ህብረተሰቡን በማሳተፍ የልማት ጥያቄን ለመመለስ የሚንቀሳቀሱ የልማት ማህበራት ከፍተኛ ሚና እየተጫወቱ እንደሆነ ያነሱት የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ታረቀኝ ገመቹ በበኩላቸው የስልጤ ልማት ማህበር ከተመሰረተ ጊዜ ጀምሮ ዘርፈ ብዙ የልማት ስራዎችን በመስራት ምሳሌ የሆነ የልማት ማህበር መሆኑን አንስተዋል።
የትምህርትና የጤና ተቋማትን በመገንባት፣ በንጹህ የመጠጥ ውሃ፣ መንገድ፣ መብራት፣ የተፈጥሮ ሀብት አጠቃቀም፣ የባህልና ቋንቋ እድገት እና ሌሎች የልማት ስራዎች ላይ ትኩረት አድርጎ በመስራት እጅግ ከፍተኛ እና ምሳሌ የሚሆኑ ስራዎችን ሰርተዋል።
በኮንፈረንሱ የታደሙት የሰላም ሚኒስቴር ዴኤታው ከይረዲን ተዘራ ማህበሩ መንግስት መሰረተ ልማቶችን ተደራሽ ባላደረገባቸው ቦታዎች ላይ ህብረተሰቡንና አጋር አካላትን በማስተባበር የተለያዩ ስራዎችን ሲሰራ መቆየቱን ተናግረዋል። ማህበሩ የጀመረውን የልማት ተግባር ለማጠናከርና ለዜጎች የተመቸች ኢትዮጵያን ለትውልድ ለማሻገር ተወላጆችና የልማት አጋሮችን የማስተባበር ስራ ተጠናክሮ ሊቀጥል ይገባል ነው ያሉት።
በጣም ደስ በሚል ሁኔታ አቅማችን አስተባብረን ለልጆቻችን ለዘርዘሮቻችን ጥሩ የሆነች ኢትዮጵያን ለማስተላለፍ ስልማን ከሚጠራው ጎን ለጎን ከክፍለ ከተማው፣ ከከተማ አስተዳደሩ፣ ከመንግስታችን ጎን ሆናችሁ ሀገራችንን የማጠናከር፣ ሀገራችንን ሰላም፣ ዘለቄታዊ ሰላም እንዲፈጠር የማድረግ ጥረታችሁን በዱዋችሁም በስራችሁም በሁሉም እንቅስቃሴ ላይ ታስፈልጉናላችሁ። የጋራ ጉዳይ ነው። በፊቱ በተሻለ መልኩ በደንብ አድርጎ ጠንክሮ ያለበትም ክፍለ ከተማ አዲስ አበባን እንደ አዲስ አበባ፣ ሀገርን እንደ ሀገር፣ በዋነኛነት ደግሞ የወጣበትን አካባቢ ስልማ እንዲህ አይነት ጥሪ በማድረግ ሰዓት ያለፈውን ስኬቱን ብቻ ቁጭ ብሎ እሱን ከማኘክ ወደፊት ደግሞ የተሻሉ ነገር ለማምጣት በሚደረጉ ጥረት ሁሉ በስራችን፣ በእንቅስቃሴያችን፣ በሁሉ ነገሮች ላይ አብረን እንድንሰራ አብራችሁ እንድትንቀሳቀሱ በዚህ አጋጣሚ ጥሪ ለማስተላለፍ እወዳለሁ።
ማህበሩ የገቢ አቅሙን ለማሳደግ የሚያስችሉ ፕሮጀክቶችንም እየገነባ መሆኑን አስታውቋል። የማህበሩ አባላትም የወጡበትን ህዝብ ለማገልገል ተሳትፏቸውን አጠናክረው እንደሚቀጥሉ ተናግረዋል።